ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. አንድ ጊዜ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ዞር ዞር እያሉ የሙስሊሞችን አሕዋል ይጎበኙ ነበር። መዲና ከተማ ውስጥ ከሩቅ እሳት ሲነድ ያዩና ሰው መኖር አለበት ብለው ወደዚያው ይሄዳሉ። አንዲት ሴትዮና ሕፃናት ተቀምጠዋል። ሕፃናቱ እያለቀሱ ነበር። ሴትዮዋ ውሃ በእሳት ላይ ጥዳ እያፈላች ነው። ሕፃናቱ ያለቅሳሉ። ዑመር ጠጋ አሉና ሰዎች መምጣታቸውን እንዲያውቁ ጎሮሯቸውን እንደ መጥረቅ አድርገው ድምፅ አሰሙ። መልስ አላገኙም። ዑመርም እቤቶች ቀረብ ማለት እችላለሁ አሉ። አቤት ይቻላል አለች ሴትየዋ። ምን ሆናችሁ ነው? ሕፃናቱ ለምን ያለቅሳሉ? ሲሉ ዑመር ጠየቁ። ሴትየዋ ወላሂ እኛ መንገደኞች ነን፣ ምንም የሚበላ የለንም አለቻቸው። የተጣደው ውሃ ምንድን ነው? ምንም ነገር የለውም፣ ዝም ብዬ ነው፣ ልጆቼ እንቅልፍ እስኪወስዳቸው እያባበልኩበት ነው አለች። ዑመር መሆናቸውን ስላላወቀች ቀጥላ እንዲህ አለች። ዑመር ስለ ሁኔታችን ቢያውቁ ኖሮ እንዲህ አንሆንም ነበር። ዑመርም ዑመር ስለ ሁኔታችሁ በምን አውቆ አለና ለማንኛውም ጥቂት ጠብቂኝ ብለዋት ሄዱ። አንድ ታዳጊ የሆነ የዑመር አገልጋይ ከዑመር ጋር አብሮ ተከተላቸው። እስኪ ቤተል ማል ድረስ ተከተለኝ አሉት። ፈጠን ፈጠን እያለ ቢከተላቸውም ከእርሳቸው እኩል መራመድ አልቻለም። ዑመርም ቤተል ማል ደረሱና በዱቄት የተሞላ ከረጢት አውጥተው በጀርባቸው ተሸከሙት። ምግብና ገብስ ጨምረው ያዙ። አሚር አልሙእሚኒን እኔ ልሸከምሎት አላቸው አገልጋያቸው። ዑመርም የቂያማ ቀን ማን ይሸከምልኛል አሉ። አጂብ! ይህን ታዳጊ አገልጋያቸውን አብረኸኝ ሁን፣ ሁሉንም ነገር ሲያዘጋጁ አግዛችኋለሁ በማለት ዑመር ረዲየላሁ ዐንሁና ታዳጊው አገልጋያቸው አንድ ላይ በመሆን ወደ ሴትየዋ ወዳለችበት አመሩ። ከሴትየዋ ጋር ሆነው ምግብ በጋራ ያዘጋጁ ጀመር። የሚሰሩትን ሥራ ሁሉ አገዟቸው። እሳት በትንፋሻቸው እንዲቀጣጠል እስከ ማድረግ ደረሱ። የተከበሩት ታላቁ ዑመር ሕፃናቱንም እያጎረሱ መገቧቸው። ይህን ሁሉ አድርገው ሲጨርሱ ለሴትየዋ እንዲህ አሏት፣ ሲነጋ አሚር አልሙእሚኒን ዘንድ እንድትመጪ ምናልባት እዚያ ታገኝኝ ይሆናል ብለዋት ሊወጡ ሲሉ ወላሂ አንተ ከዑመር የተሻልክ ሰው ነህ፣ ወላሂ ስልጣኑ ቢኖረኝ ኑሮ በዑመር ኢብኑል ኸጣብ ቦታ በሾምኩህ ነበር አለች። ዑመር መሆናቸውን አላወቀችም ነበር። ያ አላህ፣ ደግ ሥራ ሲሰራ ኢኽላስ ኑሮት ለአላህ ተብሎ ሲሰራ ምንኛ ያምራል ወላሂ። አላህም ስብሓንሁ ወተዓላ ዘንድ ትልቅ ምንዳን ያስገኛል። አንዳንድ ሰዎች በሚያሳዝን ሁኔታ እንዲህ አይነት ሰደቃ ወይም መልካም ስራ ሲሰሩ ለዩልኝ ብለው የሚሰሩ በርካቶች ናቸው። መልካም እየሰሩ ያሉ መስሏቸው፣ ነገር ግን ትልቅ ወንጀል እየሰሩ ነው። ጀሃነምም ሊያስገቡ ከሚችሉ ስራዎች እየሰራ መሆኑ አላወቅም። አላህ ስብሓንሁ ወተዓላ ከሪያ ወይም ከዩልኝ ይጠብቀን። ለአላህ ብለን እንጂ ለሰው ብለን ለሪያ ለነፍስያ ብለን የምንሰራ አያድርገን። ወዳጆቼ ሪያ ሐቂቃ ከባድ ወንጀል ነው። ጠንቀቅ ማለት ያስፈልጋል። አላህ ስብሓንሁ ወተዓላ ምን ይላል? አለዚነ ሁም ዩራኡን፣ ለእነዚያ እነርሱ ይዩልኝ ባዮች ለሆኑት ወየውላቸው። ሱረቱል ማዑን አንቀጽ 6። ሪያ የሚለው ቃል ራአ ማለትም አሳየ ከሚል ስርወ ቃል የመጣ ሲሆን እዩልኝ ማለት ሲሆን መልካም ስራን የሰዎች ፊት ተከጅሎ ከተሰራ ሪያ ይባላል። አላህ ስብሓነሁ ወተዓላ ምን ይላል?
يا أيها الذين آمنوا لا تبطلوا صدقاتكم بالمن والأذى كالذي ينفق ماله رئاء الناس ولا يؤمن بالله واليوم الآخر።
እናንተ ያመናችሁ ሆይ እንደዚያ ገንዘቡን ለሰዎች ማሳየት ሲል እንደሚሰጠውና በአላህና በመጨረሻውም ቀን እንደማያምነው ሰው ምጽዋቶቻችሁን በመመጻደቅና በማስከፋት አታበላሹ። ሱረቱል በቀራ አንቀጽ 2። እዚህ አንቀጽ ላይ ማሳየት ለሚለው ግሳዊ ስም የገባው ቃል ሪያ መሆኑን ልብ አድርግ። መልካም ስራን ለሰዎች ለማሳየት መስራት መን ነው። መን ማለት መመጻደቅ ማለት ነው። ያለ መመጻደቅ የአላህን ፊት ከጅለው መልካም ስራ የሚሰሩ በጌታቸው ዘንድ ምንዳቸው አላቸው፣ በእነርሱም ላይ ፍርሃት የለባቸውም፣ እነርሱም አያዝኑም። አላህ ስብሓነሁ ወተዓላ ምን ይላል?
الذين ينفقون أموالهم في سبيل الله ثم لا يتبعون ما أنفقوا منا ولا أذى لهم أجرهم عند ربهم ولا خوف عليهم ولا هم يحزنون።
እነዚያ ገንዘቦቻቸውን በአላህ መንገድ የሚለግሱ ከዚያም የሰጡትን ነገር መመጻደቅና ማስከፋትን የማያስከትሉ ለእነርሱ በጌታቸው ዘንድ ምንዳቸው አላቸው፣ በእነርሱም ላይ ፍርሃት የለባቸው፣ እነርሱም አያዝኑም። ሱረቱል በቀራ አንቀጽ 2። መመጻደቅ የአላህ ሐቅ ብቻ ነው። ስራዬን አይታችሁ ተፈኩርና ተደቡር አርጉ ማለት የእርሱ መብት ብቻ ነው። ሪያ የኢኽላስ ተቃራኒ ነው። ኢኽላስ የሚለው ቃል አኽለሰ ማለትም አጠራ ከሚል ስርወ ቃል የመጣ ሲሆን እውነት ለማንገስ ሐሰትን ለማርከስ የሚደረግ መተናነስ ወይም ከሙገሳ እና ከወቀሳ ነፃ ሆኖ ለአላህ ውዴታ የሚደረግ ማጥራት ማለት ነው። አለዚነ ሁም ዩራኡን፣ ለነዚያ እነርሱ ይዩልኝ ባዮች ለሆኑት ወየውላቸው። እዚህ አንቀጽ ላይ ይዩልኝ ባዮች ለሚለው የገባው ቃል ዩራኡን ሲሆን በሪያ ድርጊት የተሰማሩ ሰዎች አመላካች ነው። ሽርኩል ኸፊይ ማለት ድብቁ ሽርክ ማለት ሲሆን ሪያ በሰው ልብ ውስጥ ተደብቆ ያለ ድብቁ ሽርክ ነው። عن أبي سعيد قال: خرج علينا رسول الله صلى الله عليه وسلم ونحن نتذاكر المسيح الدجال فقال: ألا أخبركم بما هو أخوف عليكم عندي من المسيح الدجال؟ قال: قلنا بلى. فقال: الشرك الخفي، أن يقوم الرجل يصلي فيزين صلاته لما يرى من نظر رجل. አቢ ሰዒድ እንደተናገረው ስለ መሲሑ ደጃል በተወያየንበት ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደኛ መጥተው ከመሲሕ ደጃል የባሰ የምፈራላችሁን ነገር ልንገራችሁን አሉ። እኛም አዎ አለን። እርሳቸውም አንድ ሰው ሶላት ሲቆምና በሰው ፊት ጥሩ አድርጎ ለሰው እንዲያይለት ማድረግ ድብቁ ሽርክ ነው። ኢብኑ ማጃህ ዘግበውታል። በሌላም ሐዲስ وعن محمود بن لبيد رضي الله عنه قال: قال رسول الله صلى الله عليه وسلم: إن أخوف ما أخاف عليكم الشرك الأصغر الرياء. ማሕሙድ ኢብኑ ለቢድ ረዲየላሁ ዐንሁ እንደተረከው የአላህ መልእክተኛም ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ትንሹ ሽርክ የሆነውን ሪያእን እፈራላችኋለሁ። አላህ ከሪያ ይጠብቀን። መልካም ሥራዎቻችንን በኢኽላስ ይቀበለን።
ለአላህ ብቻ ብለህ ስራ። ለአላህ ብሎ የሚኖር ሰው ለሰው ግድ አይኖረውም። ለአላህ ብሎ የሚሰራ ሰው የሰው ነገር ትዝ አይለውም። ግንኙነቱ ሁሉ ከአላህ ጋር ነውና። ዱንያ ላይ ስትኖር ኑሮህን ከአላህ አንጻር ኑር። ስራህንም ስትሰራ ለአላህ ብቻ ብለህ ስራ። ስለ አላህ ስትኖር አላህ ይወድሃል፣ ሰዎችም ዘንድ ተቀባይነት ይኖርሃል። ስለ ሰው ስትኖር ግን አላህ ይጠላሃል፣ ሰዎችም አንቅረው ይተፉሃል። ሰዎች ስላንተ ያሉትን ያልሆነ ነገር ስታስብ በትችታቸው አትሸማቀቅ። በመልካምነትህ ያወደሱህ እንደሆነም በሙገሳቸው አትሞቅ። በእርግጥ የምትሰራው ለአላህ ከሆነ ሁሉን ነገር አድናቆቱንም ትችቱንም እኩል እይ። ያኔ መስመር አትለቅም፣ ሚዛን አትስትም፣ ከፍ ትላለህ፣ ንጉሥ ትሆናለህ፣ ታሸንፋለህ። ሰው የሚቆመው በጓደኞቹ ብዛት አይደለም። ዋስትናና ደህንነት የሚሆነውም ገንዘቡ አይደለም። የሰው ሰላምና ደህንነቱ ከአላህ ዘንድ ነው። እሱ ይውደድህ፣ እሱ ሲወድህ ያስወድድሃል። ስለሆነም ከውጭህ ይልቅ ለውስጥህ ጥሩነት ተጨነቅ።
አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.